በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘላለም አምላክ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። ቅዱስ አባት ሆይ እናከብርሃለን። በዚህ ቀን ማዳን ስለተገለጠ፣ በዚህ ቀን ክንዶችህ ለኛ እግዚአብሔር ሆይ ስለተገለጡልን፣ በዚህ ቀን ጥበቃ ስላየን እግዚአብሔር ሆይ እናመሰግንሃለን። አባት ሆይ በመልካምነትህ እና በቸርነትህ እየመራህ ደግፈህ ለዚህ ምሽት አድርሰህናል። እግዚአብሔር አምላክና አባት ሆይ ይሄ ምሽት ያንተ ነው። እግዚአብሔር ሆይ አንተ ለልጆችህ የሰጠኸው በዚህ ምሽት ደግሞ በቃልህ እግዚአብሔር ሆይ እንድትባርከን፣ በቃልህ እንድትናገረን፣ ወደኛ እንድትመጣ፣ በመካከላችን እንድትገኝ እግዚአብሔር ሆይ ሁለት በስሜ በተሰበሰባችሁበት እኔ እገኛለሁ እንዳልክ እግዚአብሔር አምላክና አባት ሆይ ሁለትና ከዛም በላይ ሆነናልና ጌታ ሆይ በመካከላችን እንድትገኝ እግዚአብሔር አምላክና አባት ሆይ በመልካምነትህ ደግሞ ጌታ ሆይ ቃሎችህ በልባችን ውስጥ እንዲኖሩ በቃልህ ደግሞ አንተን እንድናውቅ ወደፊትህ እንድንቀርብ ፊትህን እንድናይ እግዚአብሔር አምላክና አባት ሆይ በእውነት ከኛ ጋር ትሆን ዘንድ መልካም ፈቃድ ይሁንልን። አባት ሆይ ፊትህን እንሻለን። እግዚአብሔር ሆይ አብራልን። እግዚአብሔር አምላክና አባት ሆይ በመንፈስ ቅዱስ ሐሳብ ቃልህን ግለጥልን፣ አቅጣጫን አሳየን፣ ወደ እውነት ምራን። እግዚአብሔር አምላክና አባት ሆይ በእውነት የአንተን ታላቅ ማዳንና አንተ ያየህልንን እንድናይ እግዚአብሔር ሆይ በቃልህ እንደገና እንድንወለድ ሁልጊዜ ስለምትሰራን ጌታ እግዚአብሔር ሆይ ደግሞ ልጆችህ አድርገህ እግዚአብሔር ሆይ ከጠራሃን ሰዓት ጀምሮ በቃልህ እንድንጓዝና ደግሞም ሌሎችን ለአንተ ጌታ እግዚአብሔር ሆይ ክብር እንድናመጣ ሁልጊዜ ቃልህን እንደምትነግረን ዛሬም ደግሞ በዚህ ምሽት ቃልህን እንድትነግረን ጊዜውን አሳልፈን ለአንተ ሰጠንህ። እግዚአብሔር ሆይ ስለሰጠህን ስለዚህ ጊዜ እናመሰግንሃለን። ክብር ሁሉ ለአንተ ይሁን በምትወደው ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለሙ አሜን። እሺ፣ ትምህርታችንን እንቀጥላለን። እግዚአብሔር ለዚህ ስላደረሰን ስሙ የተመሰገነ። ዛሬ ትምህርታችንን እንቀጥላለን። ሶስቱን ሀሳቦች አብረን የምንጓዝባቸው ነገሮች ስለሆኑ ስጋ፣ ነፍስ፣ መንፈስ የሚሉት ሀሳቦችን ለምን እንዳመጣ ነው። በተለይ እህታችን በጠቀሰችው በአንደኛ ጴጥሮስ ላይ በተጻፈው ያው መሪ ጥቅሳችን እሱ ነው። መሪ ርዕሳችን ፍለጋውን መከተል የሚል ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ ያለ ቃል ነው። ማስታወሻ ለምትይዙ ወይም ማስታወሻ ብትይዙ በጣም ደስ ይለኛል። ለምትይዙ በትልቁ ርዕሳችሁ ፍለጋውን መከተል የሚል ይሆናል። ፍለጋውን መከተል ብላችሁ ትጽፉልኛላችሁ። ከስር የምንከተለው ነገር እርሱ ይመራናል በሉ። የምንከተለው ነገር እርሱ ይመራናል። እኛ የምንከተለው ነገር ነው የሚመራን። ስለዚህ የምንከተለው ነገር ምንድን ነው? ሰዎችን የምንከተል ከሆነ ሰዎች ይመሩናል። ስለዚህ ሰዎች የሚመሩን ከሆነ ከሰዎች ምን ልንጠብቅ እንደምንችል እንዲሁ መረዳት ነው። የእግዚአብሔር ቃል የሃይማኖታችን ራስና ፈጻሚ የሆነውን ኢየሱስን ተመልክታችሁ ይላል። በመመልከት አንድ፣ ሁለተኛ በጎቼ ድምፄን ይሰሙታል ይከተሉኝማል ይላል። በመስማት ድምፁን በመስማት መከተል። ብዙ ድምጾች በዚህ ዓለም አሉ። ነገር ግን በመጽሐፍ ቅዱሳችን approve ያደረገው በጎቼ ድምፄን ይሰሙታል የተባለው እውነተኛውን እረኛ የእውነተኛውን እረኛ ድምፅ የሚሰሙ። ስለዚህ ፍለጋውን መከተል በሚለው ሐሳብ ውስጥ የምንከተለው ነገር እሱ ይመራናል አለ። ስለዚህ የምንከተለው ነገር የሚመራን ነገር ምን መሆን አለበት? እግዚአብሔር። እግዚአብሔር ደግሞ በመንፈሱ በኩል ነው የሚመራን። ስለዚህ ስለ እግዚአብሔር ምሪት እንማራለን ማለት ነው። ስለ እግዚአብሔር ምሪት እንማራለን። እግዚአብሔር ምሪቱ በጣም የሚገርመው አሁን በጎቼ ድምፄን ይሰሙታል ከሚለው ቃል በፊት እግዚአብሔር ድምፁን ያሰማል።
ቃሉን ይልካል። ድምፁን መስማት አንድ ድምፅ መስማት አለ። ሁለተኛ ድምፁን ራሱን መስማት አለ። ሁለተኛ ቃሉን መስማት ድምፁን መስማት ነው። የእግዚአብሔር ድምፅ የሚናገረውን ነገር መስማትና በቃሉ አማካይነት መስማት። ቃሉን መስማት መስማት ይባላል። እግዚአብሔር ሲናገር ድምፁን ሰምቶ ደግሞ መመለስ መስማት ይባላል እሱ። ስለዚህ እግዚአብሔር መሪ ከሆነ መሪያችንን ተከትለን መሪያችንን አይተን እንድንከተለው የሃይማኖታችን ራስና ፈጻሚ የሆነው ከሱ ሌላ ሃይማኖት የሚመሰርት ሊኖር አይችልም። እኛ ከመሰረት ነው አሉ ሐዋርያት። ሐዋርያት እነሱ የመሰረቱት አይደለም፣ ግን እየተናገሩ ያሉት ማንን ነው? የተከተሉት ክርስቶስን፣ የተለዩለት ክርስቶስን። ስለ ክርስቶስ እኛ ከሰበክንላችሁ ክርስቶስ ውጪ የሚሰብክላችሁ ቢኖር የተረገመ ይሁን። መላእክትም ቢሆኑ ሰዎችም ቢሆኑ የትኛውም ፍጥረት ቢሆን ክርስቶስ ለኛ አይተነው ከእግሩ ስር ቁጭ ብለን ተምረን ለኛ ለእናንተ ካስተላለፍንላችሁ ከዚህ እውነት ውጪ practice የሚያደርግ ካለ ሌላ የሚሰማው ነገር አለ ማለት ነው። ስለዚህ ወደ እውነት የሚያደርስ ወደ ተከፈተው በር የሚያገባ ወደ ለመለመ መስክ የሚያሰማራ ወደ ተዘጋጀልን ስፍራ የሚወስደን መሪ ያስፈልገናል። ስለዚህ እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ ህዝቡን በእርሱ ድምፅ ከመምራቱ በፊት እግዚአብሔር በድምፁ በብሉይ ኪዳን ላሉ ሰዎች ነቢያትን እያስነሳ ቅዱሳንን እያስነሳ ይናገር ነበር። ስለዚህ አሁን ሰው የእግዚአብሔርን ድምፅ ወይም ምሪቱን መስማት የሚችለው በመንፈሱ በኩል ነው። ስለዚህ በመንፈሱ በኩል ከሆነ መንፈሳዊ ቤት ሆኖ መሰራት ያስፈልጋል ማለት ነው። የእግዚአብሔር ቃል መንፈሳዊ ቤት ለመሆን ተሰሩ ስለሚል ጠላ ቤት ጠላ አለ፣ ጠጅ ቤት ጠጅ አለ፣ መንፈሳዊ ቤት መንፈስ ቅዱስ አለ። ክብር ለእግዚአብሔር ይሁን። ስለዚህ መንፈስ ቅዱስን ወይም የእግዚአብሔርን ድምፅ ለመስማት መንፈሳዊ ቤት ሆኖ መሰራት ያስፈልጋል። Which is ባለፈው ያልነው ስጋ፣ ነፍስ፣ መንፈስ በእኛ ውስጥ አለ። የዳነው መንፈሳችን ቢሆንም ቅሉ ግን የእግዚአብሔር ቤተ መቅደስ እንዲሆን ስጋችን ደግሞ ታድሷል። የእግዚአብሔር ቤተ መቅደስ እንዲሆን እግዚአብሔር በዛ አያድርም ነበር። አሁን ግን ለቤዛ ቀን የታተምንበት ቅዱሱ መንፈስን እንዳናሳዝነው የእግዚአብሔር ቤተ መቅደስ ሆኖ እንዲቀመጥ ስጋችን እግዚአብሔር በቃሉ ይነግረናል። በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ስለተባለ ማለት ነው። ስለዚህ ስጋችን የእግዚአብሔር ማደሪያ ነው። ማደሪያ ስለሆነ ስጋችን የእግዚአብሔር ማደሪያ ሆኖ እንዲቀጥል መሆን ካስፈለገ የመጀመሪያው ከዚህ በፊት እንደተማማርነው መወለድ ነው። የእግዚአብሔር ልጅ መሆን ነው። የእግዚአብሔር ልጅ ከሆንን በኋላ ቃሉን የምናደምጠው፣ ምክንያቱም ሰዎች ልጆች ሆነው ተወልደው እንደ ልጆች ላያድጉ ይችላሉ። እንደ ልጅ act ላያደርጉ ይችላሉ። ዛሬም እንደ ባሪያ ሆነው የሚቀጥሉ፣ እግዚአብሔርን በርቀት የሚከተሉ፣ እግዚአብሔርን እንደ ትልቅ እንደ ሩቅ ነገር የሚያደርጉ፣ እግዚአብሔር አባትና ልጅ ቅርብ እንደሆነው ቅርብ እንደሆነ ያልተረዱ። ስለዚህ እነዚህ ሰዎችም ሆነ ሌላው የእግዚአብሔርን አባትነት በትክክል ተረድቶ ለመኖር ካስፈለገ የመጀመሪያው ነገር ድምፁን መስማት መልካም። ይሄም እግዚአብሔር በቃሉ አማካይነት ድምፁን በውስጣችን እንዲኖር ያደረገው የመጀመሪያው ተቀባይ መንፈሳችን ነው። ስለዚህ መንፈሳችን ሲያይል ስጋችን ወደ ነፍሳችን ወደ መንፈሳችን ስለምታደላ ስጋን ይገዙታል። ስጋን ተነስተህ አድርግ ብትሉት አያደርግም። ስለዚህ ስጋ የሚጎስመው ነገር፣ ኃይል የሚሆንበት ነገር፣ አልታዘዝም የሚለው ነገር ለኃጢአት፣ ለአጉል ነገር አልታዘዝም የሚለው ኃይል ማግኘት መቻል አለበት። ይህ ኃይል የክርስቶስ ኢየሱስ ትንሣኤ ነው። በዛ ውስጥ የእግዚአብሔር መንፈስ ለሁላችን ገልጦታል። ስለዚህ እኔ ብሄድ ይሻላል አለ ክርስቶስ። እኔ ብሄድ ይሻላል፣ አጽናኙ ይመጣል። ይሻላል የሚለው ሐሳብ ለሐዋርያቱ በትክክል የሚሻል አይደለም ብለው ነው የሚያስቡት። ያ ሁሉ ህይወት፣ ያን ሁሉ ኑሮ፣ ያ ጣዕም ያለው ኑሮ ከሱ ጋር ለምደው እንዴት ይሆናል? ቃሉን እየሰሙ እየተመገቡ በረከቶቻቸው እየበዛላቸው የሚገርምና ድንቅ የሆነ ነገር በመካከላቸው እያደረገ ንጉስ ነው ይነግስና እኛንም ደግሞ ክብር ይሰጠናል እያሉ እየጠበቁ እኔ ብሄድ ይሻላል እንዴት ይባላል? ለነሱ ሐዘን ነው። በትክክል ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ቢሄድ ይሻል ነበር። እሱ ከሄደ ማንን ይልካል? መንፈስ ቅዱስን ይልካል። እርሱ የሚላከው መንፈስ ቅዱስ የሚመጣው መንፈስ ቅዱስ እሱ ወደ እውነት ሁሉ ይመራችኋል። ብሬት ይመራችኋል። ስለዚህ መንፈስ ቅዱስ እንደ ሕግ እያዩት የሚታዘዙለት ባህሪ ያለው አይደለም። መንፈስ ቅዱስ በእያንዳንዱ የእግዚአብሔር ልጅነት ባገኘ ሁሉ በውስጡ ይኖራል። አየህ፣ በውስጥህ መንፈስ ቅዱስ ካለ መንፈስህ የሚጣጣምበትን ነገር አግኝቷል ማለት ነው። ስለዚህ ምሪትህ ትክክል ይሆናል ማለት ነው። መንፈስ ቅዱስ ከመንፈሳችን ጋር ለመንፈሳችን ሲነግረው እግዚአብሔርን መታዘዝ እንጀምራለን። ይሄ ብቻ አይደለም። መንፈስ ቅዱስ በየትኛውም ሰዓትና በየትኛውም ጊዜ ውስጥ ከኛ ጋር ስለሆነ ማለት ነው። በውስጣችን ፈሰሰ እንደተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋን በመልበሱ እንደ ስጋ መመላለስ ስላለበት ላለበት ቦታ ብቻ ነበር የሚያገለግላቸው። ምንም እንኳን መንፈሱ ሁሉን ነገር ቢያውቅ፣ የማ መንፈስ? የክርስቶስ መንፈስ። አሁን ይኸውላችሁ የሚሰራው ያ መንፈስ የክርስቶስ መንፈስ የተባለው ያው መንፈስ ቅዱስ እሱ ወደ እውነት ሁሉ ይመራቸዋል። መንፈሱ ከልባልባችን ውስጥ ይኖራል ማለት ነው። ስለዚህ በልባችን ሲኖር እኛ መንፈሳዊ ቤት ሆነን እየተሰራን ያለን ሰዎች ነው። ስለዚህ መንፈስ ቅዱስ ካለ መንፈሳዊ ቤት ነን ማለት ነው። ጠላ ቤት ውስጥ ጠላ እንዳለ ሁሉ ማለት ነው። እግዚአብሔር ለመሆኑ ህዝቡን እንዴት ነበር የሚመራው በብሉይ ኪዳን? የመጀመሪያው እግዚአብሔር ህዝቡን በኡሪምና በቱሚም ይመራ ነበር። የእግዚአብሔር ቃል እንደሚለን ካህናቱ የሚፈርዱት በኡሪምና በቱሚም ነው። ኡሪምና ቱሚም የሚባለው ካህናት ይሄ የሚለብሱት ኤፉድ ይባላል። የደረት ኪስ ውስጥ የሚከተቱ አንዳንድ ጊዜ ይንጠለጠላሉ። የነዚህ ትርጉም detail የሆነ ነገር አልተሰጣቸውም። ነገር ግን የእግዚአብሔር መጽሐፍ እንደሚለው የቃሉ ትርጉም ብርሃንና እውነት ማለት ነው። ስለዚህ በዚህ ብርሃንና እውነት በተባለ እግዚአብሔር ባዘዛቸው ነገር ይመሩ ነበር። ዘጸአት 28 አውጡልኝ እስኪ። ዘጸአት 28።
ቶሎ ያወጣ ሰው ዝም ብሎ ማንበብ ይችላል። ዘጸአት ምዕራፍ 28 ቁጥር 30 ላይ እስኪ እዩልኝ።
ዘጸአት ምዕራፍ 28 ቁጥር 30፣ በፍርዱ በደረት ኪስም ውስጥ ኡሪምንና ቱሚምን ታደርጋለህ። በእግዚአብሔርም ፊት በገባ ጊዜ በአሮን ልብ ላይ ይሆናሉ። አሮንም በእግዚአብሔር ፊት ሁልጊዜ የእስራኤል ልጆች ፍርድ በልቡ ላይ ይሸከማል። የኤፉድንም ቀሚስ ሁሉ ሰማያዊ አድርገው።
ይሄ እንግዲህ እነሱ እንዳለ ምዕራፉን ብታነቡት ታሪኩን እየገባችሁ እየገባችሁ ይመጣል። እነዚህ በፍርድ በደረት ኪስም ውስጥ ኡሪምንና ቱሚምን ታደርጋለህ፣ በእግዚአብሔር ፊት በገባ ጊዜ በአሮን ልብ ላይ ይሆናሉ አለ። ለምን? ምሪት ስላላቸው ማለት ነው። አሮንም በእግዚአብሔር ፊት ሁልጊዜ የእስራኤል ልጆች ፍርድ በልቡ ላይ ይሸከማል አለ። እንግዲህ እያንዳንዱ የሚያገኘው ነገር፣ እያንዳንዱ የሚያደርገውን ነገር አሮን ባስቀመጠው በዛ ፍርድ መሰረት የሚከናወን ነው ማለት ነው። ይሄ በኡሪምና በቱሚም የሚለካ ነው። እስኪ ዘዳግም ላይ ሌላ ሰው ካለ ዘዳግም 33። ይሄ እንግዲህ አሁን እዚህ ጋር ቱሚም እና ኦሪም የተባለው ነገር ለእግዚአብሔር ቅድስና ለማንኛውም ነገር ፍርድ ውስጥ የሚውሉ፣ በዛ ነገር እየተመሩ ማንኛውም አይነት ነገር የሚያከናውኑት ከእግዚአብሔር ጋር በሆነው ነገር የፍርድ አሰጣጥ የሚሆን የሚያከናውኑት በዚህ ነበረ። ለሶስተኛ አንድ ቃል አንብበን በመሰረቱ ኡሪምና ቱሚም ከምን እንደተሰሩ ወይም እንዴት ያሉ እንደነበሩ አልተገለጠም በመጽሐፋችን ላይ። በኡሪምና በቱሚም የእግዚአብሔር ፍቃድ ግን ይጠየቅ ነበር። እንግዲህ ይሄ ምንድነው? ምሪት ነው። እግዚአብሔር ፈቃዱን ስትጠይቁ ምኑን እየጠየቃችሁ ነው? ምሪቱን እየጠየቃችሁ ነው። አሁንም በነገሮቻችን ሁሉ በምንጸልየው ጸሎት የእግዚአብሔርን ፈቃድ መጠየቃችን ምሪቱን መጠየቃችን ነው። እኔ አላውቅም፣ አንተ ታውቃለህ፣ እኔ እንደዚህ ይመስለኛል፣ ይህን ጥያቄ በፊትህ አቀርባለሁ፣ ነገር ግን ምሪቱ ከአንተ ነው። በዚህ ጉዳይ ላይ አንተ እንድትገባበት ጋብዣለሁ፣ ጣልቃ ግባበት ብለን የምንጸልየው ነገር የፈቃዱን ስለሆነ የምንጸልየው ፈቃዱን የሚከናወንበት ነው። ዘኍልቍ ምዕራፍ 27፣ ዘኍልቍ ምዕራፍ 27 ቁጥር 21 ላይ እስኪ ይልኝ።
ቁጥር 21 በጌታ ኢየሱስ ክርስቶስ ስም አነባለሁ። በካህኑም በአልዓዛር ፊት ይቁም፣ እርሱም በእግዚአብሔር ፊት በኡሪም ፍርድ ይጠይቅለት። እርሱ ከእርሱም ጋር የእስራኤል ልጆች ማህበር ሁሉ በቃሉ ይውጡ፣ በቃሉም ይግቡ። ሙሴም እግዚአብሔር እንዳዘዘው አደረገ። ኢያሱንም ወስዶ በካህኑ በአልዓዛርና በማህበሩ ሁሉ ፊት አቆመው። እግዚአብሔርም በሙሴ እንደተናገረ እጁን በላዩ ጫነበት፣ አዘዘውም።
ቃለ ሕይወት ያሰማልን። ይሄ ሁሉ የሚያሳዩት እንግዲህ ተመልከቱ፣ ምሪቱን ነው እየተቀበሉ ያሉት። የእስራኤል ልጆች ማህበር ሁሉ እንዲታዘዙት በክብርህ አኑርበት ይላል። ከክብርህ አኑርበት፣ በካህኑም አልዓዛር ፊት ይቁም፣ እርሱም በእግዚአብሔር ፊት በኡሪም ፍርድ ይጠይቅለት። ምክንያቱም ለነዚህ ነገሮች መሪው ማን ስለሆነ፣ ምሪት መቀበል ያለባቸው ከማን ስለሆነ፣ ከእግዚአብሔር ስለሆነ ማለት ነው። ከእርሱ ጋር የእስራኤል ልጆች በማህበር ሁሉ በቃሉ ይውጡ አለ። በቃሉ ምን ይበሉ? ይግቡ። በቃሉ ይውጡ፣ በቃሉ ምን ይበሉ? ይግቡ። ስለዚህ እግዚአብሔር በተናገረው ቃል መሰረት በዛ ቃል ፍርዳቸውን ያገኛሉ። በዛ ቃል የእግዚአብሔርን ድምፅ ይሰማሉ። በዛ ቃል የእግዚአብሔርን ምሪት ያገኛሉ ማለት ነው። አንደኛ ሳሙኤል please። አንደኛ ሳሙኤል፣ አንደኛ ሳሙኤል ላይ ሁለት ጥቅሶችን እናነባለን። አንደኛ ሳሙኤል ምዕራፍ 23 አንድ ሰው አምጣ አውጡልኝ። አንዳችሁ ደግሞ እዛው አንደኛ ሳሙኤል ምዕራፍ 28 ሁለቱንም ከቁጥር 6 ጀምረን እናነባቸዋለን።
እንዲህም ሆነ፣ የአቤሜሌክ ልጅ አብያታር ወደ ዳዊት ወደ ቅዒላ በኮበለለ ጊዜ ኤፉዱን ይዞ ወርዶ ነበር። ሳኦልም ዳዊት ወደ ቅዒላ እንደመጣ ሰማ። ሳኦልም መዝጊያና መወርወሪያ ወዳለበት ከተማ ገብቶ ተገኝቷልና እግዚአብሔር በእጄ አሳልፎ ሰጥቶታል አለ። ሳኦልም ወደ ቅዒላ ወርደው ይዋጉ ዘንድ ዳዊትንና ሰዎቹን ይከቡ ዘንድ ሕዝቡን ሁሉ አዘዘ።
ዳዊትም የእስራኤል አምላክ አቤቱ በእኔ ምክንያት በከተማይቱ ይጠፋ ዘንድ ሳኦል ወደ ቅዒላ ሊመጣ እንደሚፈልግ እኔ ባሪያህ ፈጽሜ ሰምቻለሁ። የቅዒላ ሰዎች በእጁ አሳልፈው ይሰጡኛልን? ባሪያህስ እንደሰማ ሳኦል በውኑ ይወርዳልን? የእስራኤል አምላክ አቤቱ እንድትነግረኝ እለምንሃለሁ አለ። እግዚአብሔርም ይወርዳል አለ። ዳዊትም የቅዒላ ሰዎች እኔና ሰዎቼን በሳኦል እጅ አሳልፈው ይሰጡናልን? አለ። እግዚአብሔርም አሳልፈው ይሰጧችኋል ብሎ ተናገረ። ዳዊትና 600 የሚሆኑ ሰዎች ተነስተው በቅዒላ ወጡ፣ መሄድም ወደሚችሉበት ሄዱ። ሳኦልም ዳዊት ከቅዒላ እንደሸሸ ሰማ። ስለዚህም ከመውጣት ቀረ።
ቃለ ሕይወት ያሰማልን። ይበቃል፣ ይበቃል። አሁን እዚህ ጋር በደንብ ያዙልኝ። በተለይ ምን ያህል የእግዚአብሔርን ሐሳብ ለማወቅና ለመረዳት ምንድን ነው ያለው? ከቁጥር 6 ጀምሮ የአቤሜሌክ ልጅ አብያተር ወደ ዳዊት ወደ ቅዒላ በኮበለለ ጊዜ ኤፉዱን ይዞ ወርዶ ነበር ብሎ ሳኦልም ዳዊትን ወደ ቅዒላ እንደመጣ ሰማ። ሳኦልም መዝጊያና መወርወሪያ ወዳለበት ከተማ ገብቶ ተገኝቷልና እግዚአብሔር በእጄ አሳልፎ ሰጥቷል አለ። ሳኦልም ወደ ቅዒላ ወርደው ይዋጉ ዘንድ ዳዊትን ሰዎችን ይከቡ ዘንድ ሕዝቡን ሁሉ አዘዘ። ዳዊትም ሳኦል ክፉን እንዳሰበበት አወቀ። ካህኑን አብያታርንም ኤፉዱን ወደዚህ አምጣ አለው። ይሄ እንግዲህ እነዚህ ሰዎች ተመልከቱ፣ የእግዚአብሔርን ሐሳብ የሚያውቁበት፣ የእግዚአብሔርን ምሪት የሚረዱበት አስተላለፍ ነው የተቀመጠልን። ዳዊት ሳኦልን ክፉን እንዳሰበበት አወቀ አለ። ዳዊት ሳኦል ክፉ እንዳሰበበት ያወቀው በምን ምክንያት ነው? ምክንያቱም ዳዊት ከእግዚአብሔር ጋር ስለነበረ ነው። ዳዊት የእግዚአብሔር ምሪት የሚከተል ሰው ስለነበረ ነው። ሳኦልም ወደ ቅዒላ ወርደው ይዋጉ ዘንድ ዳዊትን ሰዎችን ይከቡ ዘንድ ህዝቡን ሁሉ አዘዘ አለ። ይሄንን ክፉ ነገር እንዳደረገ ማን አወቀ? ዳዊት አውቋል። ይሄ ሁሉ ሲሆን ምን አለ? የቅዒላ ሰዎች በእጁ አሳልፈው ይሰጡኛልን? ባሪያህስ እንደሰማ ሳኦል በውኑ ይወርዳልን? የእስራኤል አምላክ ቤት አቤቱ እንድትነግረኝ እለምንሃለሁ አለ። አሁን ተመልከቱ፣ በጣም የሚገርማችሁ ነገር እንዲህ አይነት ንግግር ከእግዚአብሔር ጋር እኛ አልተለማመድንም። ያው በጣም በቀረበ በክርስቶስ ቀርቦን እግዚአብሔር ልጆቹ አድርጎን ማለት ነው። ነገር ግን የእግዚአብሔር ሰዎች እንዴት እግዚአብሔርን ቀርበውት ያ ማዳኑ ባልተገለጠበት ጊዜ እንዴት ቀርቦት እንደሚያነጋግሩት ተመልከቱ። እግዚአብሔር ይወርዳል አለ። ዳዊትም የቅዒላ ሰዎች እኔና ሰዎችን በሳኦል ልጅ አሳልፈው ይሰጡናል አለ። እግዚአብሔርም አሳልፈው ይሰጧችኋል ብሎ ተናገረ። ተመልከቱ፣ የቅዒላ ሰዎች እኔና ሰዎችን በሳኦል እጅ አሳልፈው ይሰጡናልን ብሎ ሲጠይቅ እግዚአብሔርም አሳልፈው ይሰጧችኋል ብሎ ተናገረው። ከሆነ ካለ እግዚአብሔር ይሆናል። በጣም የሚገርማችሁ ዳዊት እዚህ ላይ እንደዚህ አይነት ነገር ሆነ እንጂ ሌላ ቦታ ላይ ደግሞ በእጅህ አሳልፌ እሰጥሃለሁ ደግሞ ሲል ትሰሙታላችሁ። እግዚአብሔር በቃ እኮ ዳዊት ባይዋጋም already በእግዚአብሔር ስለታዘዘ የሆነ ነገር ነው። እግዚአብሔር ያለው ነገር የሚሻር ስላልሆነ፣ እግዚአብሔር ያለውን ነገር የሚፈጽም ስለሆነ፣ ፈጻሚ አምላክ ስለሆነ ከዚህ ጋር አብረን እናየዋለን። አንደኛ ሳሙኤል ምዕራፍ 28 ያወጣ ሰው አለ?
አዎ፣ ማንበብ እችላለሁ።
ከቁጥር 3 እስኪ አንብቢልኝ። ከቁጥር 3 ጀምረሽ።
እሺ፣ በእግዚአብሔር ስም አነባዋለሁ። አንደኛ ሳሙኤል ምዕራፍ 28 ቁጥር 3። ሳሙኤል ግን ሞቶ ነበር፣ እስራኤልም ሁሉ አልቅሰውለት ነበር። በከተማውም በአርማቴም የቀብሩን ቀብረውት ነበር። ሳኦልም መናፍስት ጠሪዎችንና ጠንቋዮችን ከምድር አጥፍቶ ነበር። ፍልስጥኤማውያንም ተሰብስበው መጡ፣ በሱነምም ሰፈሩ። ሳኦልም እስራኤልን ሁሉ ሰበሰበ፣ በጊልቦአም ሰፈሩ።
ሳኦልም የፍልስጤማውያንን ጭፍራ ባየ ጊዜ ፈራ፣ ልቡም እጅግ ተንቀጠቀጠ። ሳኦልም እግዚአብሔርን ጠየቀ። እግዚአብሔርም በሕልሙ ወይም በኡሪም ወይም በነቢያት አልመለሰለትም። ሳኦልም ባሪያዎቹን ወደ እርስዋ ሄጄ እጠይቅ ዘንድ መናፍስትን የምትጠራ ሴት ፈልጉልኝ አላቸው። ባሪያዎቹም እነሆ መናፍስትን የምትጠራ አንዲት ሴት በዓይንዶር አለች አሉት።
በቃ ቃለ ያሰማል እናትዬ፣ ተባረኪ። አሁን እዚህ ቦታ ላይ ተመልከቱ። እግዚአብሔር ወይም ደግሞ በብሉይ ኪዳን ሰዎች የእግዚአብሔርን ምሪት የሚረዱበትን ሐሳብ በትክክል ይናገራል። ቁጥር 6 ላይ ልውሰዳችሁ። ሳኦልም አለ እግዚአብሔርን ጠየቀ አለ። ማነው ጠያቂው? ሳኦል። ማንን? እግዚአብሔርን። አሁን እግዚአብሔር መልሱን ወይም የእግዚአብሔር ምሪቱን የሚገለጥባቸውን ሁኔታዎች ሲናገር የሚቀጥለውን ሐሳብ ይናገራል። እንዲህ ይላል፣ እግዚአብሔርም አለ በህልም አንድ ወይም በኡሪም ሁለት ወይም በነቢያት አልመለሰለትም ሶስት። ስለዚህ ምሪቱ የሚመጣው ወይ በህልም ነው፣ ወይ በኡሪም ነው፣ ወይ በነቢያት ነው። ስለዚህ እግዚአብሔር በህልም ይመራል፣ እግዚአብሔር በኡሪም ይመራል፣ እግዚአብሔር በነቢያት ይመራ ነበር። ይሄ ምሪት የብሉይ ኪዳን ምሪት እግዚአብሔር ሰዎችን በእንዲህ አይነት መልኩ ነበር የሚገናኛቸው። አልመለሰለትም እግዚአብሔር ለሳኦል ያልመለሰለት ምክንያት ምንድን ነው? በህልም በኦሪም በነቢያት አልመለሰለትም ነው የተባለው። አሁን ተመልከቱ፣ ስላልመለሰለት እግዚአብሔር አሁን ምሪቱን ከየት ፈለገ? ከጠንቋይ ፈለገ ማለት ነው። ሰዎች የእግዚአብሔርን ምሪት በመጀመሪያ ደረጃ ከመጠየቃቸው በፊት ይኸውላችሁ፣ ከዛ በፊት ያለውን ቃል አንብቡልኝ፣ እዩት። ሳሙኤል ግን ሞቶ ነበር አለ። እስራኤልም ሁሉ አልቅሰውለት ነበር። በከተማውም በአርማቴም ቀብረውት ነበር። ሳኦልም መናፍስት ጠሪዎችና ጠንቋዮችን ከምድር አጥፍቶ ነበር። በምን ምክንያት ነው ያጠፋው? ያጠፋው በሳሙኤል ምክንያት። ስለዚህ ሳሙኤል ብዙ ነገር ለሳኦል እንደሚያደርግለት ሲገባው፣ የእግዚአብሔር ሰው እንደሆነ ሲረዳ፣ ከእግዚአብሔር የበለጠ ማንም የለም ብሎ በሳሙኤል በኩል ነበረ። አሁን ሳሙኤል ሲሞት ሳኦልም አለ መናፍስት ጠሪዎችና ጠንቋዮችን ከምድር አጥፍቶ ነበር። ያጠፋበት ምክንያት መሪ ስለነበረው ሳሙኤል ከእግዚአብሔር እየተቀበለ። አሁን ተመልከቱ፣ ፍልስጤማውያንም ተሰብስበው መጡ፣ በሱነምም ሰፈሩ። ሳኦልም እስራኤልን ሁሉ በሰበሰበ፣ በጊልቦአም ሰፈሩ። ሳኦልም የፍልስጤማውያንን ጭፍራ ባየ ጊዜ ፈራ፣ ልቡም እጅግ ተንቀጠቀጠ። ሳኦልም ምን አለ? እግዚአብሔርን ጠየቀ። አሁን እግዚአብሔር በህልም አልመለሰለትም፣ በኡሪም አልመለሰለትም፣ በነቢያት አልመለሰለትም። እነዚህ ነገሮች የምሪት መገለጫዎች ናቸው በብሉይ ኪዳን የሚገለገሉበት። አሁን እነዚህ መገለጫዎች ላይ ሳኦል ጠበቀ፣ የትኛውም ነገሮች አልተገለጡም በዚህ መልኩ። አሁን እግዚአብሔር ዝም ብሎታል። እግዚአብሔር ለምንድን ነው ዝም ያለው ብለን የጠየቅን እንደሆነ የሳኦልን ልብ ስለሚያውቅ ሳኦል ጭፍሮቹን መናፍስትን ያጠፋው ከጥቅሙ አንጻር ነበረ እንጂ እግዚአብሔርን ከማመን አንጻር አልነበረም። ለእግዚአብሔር ከመሰጠት አንጻር አልነበረም።
ምሪቱ በትክክል እግዚአብሔር እንዲሆን ከማሰብ አንጻር አልነበረም። ዛሬም መንፈሳዊ መልክ ያላቸው መንፈሳዊያን ያልሆኑ በቤተክርስቲያናችን ብዙ አሉ። እነዚህ ሰዎች ሰይጣንን ሊያወጡ ይችላሉ፣ አጋንንትን ሊያወጡ ይችላሉ። እነዚህ ሰዎች ሲያስተምሩ አፍ የሚያዘጉ ሊሆኑ ይችላሉ። ተምራችሁ በጣም አድንቃችሁ እነዚህን ሰዎች ስትወጡ ግን የተማራችሁት ትምህርት በውስጣችሁ ፍሬ ማፍራት ካልቻለ ችግር አለ ማለት ነው። ስለዚህ የተነገራችሁ ለአእምሯችሁ ነው የተነገረው ማለት ነው። ለእውቀታችሁ ነው የተነገረው ማለት ነው። እንዲሰራችሁ ለመንፈሳችሁ መንፈሳችሁ ጋር አልደረሰም። ለምን? ምክንያቱም እነዚህ ሰዎች ከነፍስ ተነስተው ከእውቀት ተነስተው ስለሆነ እውቀታችሁ ጋር ደረሰ እንጂ መንፈሳችሁ ጋር አልደረሰም። እነዚህ ሰዎች የሚኖሩበት ቢሆኑ መንፈሳዊያን ቢሆኑ ወደ መንፈሳችን ይደርስ ነበር፣ ፍሬ እናፈራ ነበር። በገላትያ ምዕራፍ 5 ላይ ተገለጠ። መንፈሳዊ መሆን ማለት መንፈሳዊ ፍሬ ማፍራት ማለት ነው። ፍሬ ማፍራት ያስፈልጋል፣ ግድ ነው። የተወለደ ክርስቲያን፣ እግዚአብሔር መሪው የሆነ ክርስቲያን ፍሬ ማፍራት አለበት። ፍሬ የሚያፈራው በትክክል መንፈሳዊ ሲሆን፣ ስለዚህ እንደነዚህ አይነት ሰዎች የእግዚአብሔር ቃል የአምልኮ መልክ አላቸው፣ ኃይሉን ግን ክደውታል ብለዋል። በትክክል አጋንንትን ሲያወጡ ታያላችሁ። በትክክል ሰዎችን የሚያስደንቅ ትምህርት ሲያስተምሩ ትሰማላችሁ። ግን ፍሬ ላይኖር ይችላል። ይሄ አንጻራዊ እውቀት ውስጥ ገብቶ በውስጣችን የሚላክ ነገር ስለሆነ ከእውቀት አያልፍም። አድንቀነው እንሄዳለን። መንፈሳችን ጋር ስላልደረሰ ፍሬ ግን ማፍራት አልቻለም። ስለዚህ መንፈሳቸው ጋር ደርሶ ፍሬን ያፈሩ ሰዎች የሚናገሩት ነገር ሌሎች ፍሬን እንዲያፈሩ ያደርጋቸዋል። ስለዚህ ሳኦል ጋር የደረሰው ነገሩ በእውቀት ደረጃ ነው። እግዚአብሔር እስኪ ልየው አለ፣ ዝም አለው። ዝም ሲለው immediately action ወሰደ ሳኦል። እግዚአብሔርን ጠይቃችሁት እግዚአብሔር በሆነ ጉዳይ ላይ የሆነ ጉዳይ ርዕስ ኖሯችሁ በጣም አሳሳቢ በጣም አስጨናቂ ጉዳይ ኖሯችሁ ይሄ ጉዳይ እግዚአብሔር ፊት በቃ እወድቅበታለሁ ያላችሁት ጉዳይ ወድቃችሁ እግዚአብሔርን ነግራችሁት አንዴ ነግራችሁት ዝም ሲላችሁ ሁለተኛ ነግራችሁት ዝም ሲላችሁ ኦ ይሄ ነገር ግን እንደው I think ሱባኤ ያስፈልጓል 3 ቀን እስኪ እንደው ልጾምና ልጸልይ ብላችሁ 3 ቀን ጾምና ጸሎት ብትይዙ መፍትሄ ባያገኝ ያላችሁ 3 ቀን ሰይጣን እንደምንም ይታገሳችኋል፣ ችግር የለበትም። እንደምንም ያቺን ጉዳይ ያሳልፋል። ሰይጣን የሚፈራው ወይም የሚያስፈራው ወገኖች ልንገራችሁ ምስጢሩን፣ ቆይቶ እግዚአብሔር ፊት ደጅ መጥናት ነው። ዳዊት ለሆነ ጉዳይ በዛ ጉዳይ ላይ ቆይቶ ደጅ ጠና ይላል። ትዝ ይላችኋል ኤልያስ ዝናብ እንዳይዘንብ አጥብቆ ጸለየ አለ። ዝናብ ቀረ። በኋላ ዝናብ እንደገና እንዲዘንብ ሲያደርግ ኤልያስ ትዝ ይላችኋል ያደረገው ነገር እግሩን በእግሮቹ ስር ጭንቅላቱን በእግሮቹ ስር አድርጎ ወደ እግዚአብሔር ጸለየ። ሲጸልይ ዝናብ እንደሚመጣ እንደማይመጣ መልእክት እንዲነግረው ማንን መደበ? ባሪያውን መደበ። ስለዚህ ባሪያውን ኤልያስ ይጸልይና ሂድና ውጣ እስኪ ዝናብ ካለ ዝናብ ከመጣ ይለዋል። ኤልያስ ይጸልያል። ኦ ጌታዬ ምንም ነገር የለም። ኤልያስ አሁንም ይጸልያል። እስኪ ወጥተህ ውጣና እይ ይለዋል። ወገኖቼ ርዕስ አድርጋችሁ ለያዛችሁበት ነገር ምን ያህል ትቆዩበታላችሁ? እግዚአብሔር ፊት ጉዳይ አለኝ ብላችሁ ለምትጸልዩለት ነገር ምን ያህል ከእግዚአብሔር ጋር ለመቆየት ታስባላችሁ? ኤልያስ እስኪፈጸም ድረስ ነገሩን አልተወው። በጣም የሚገርም ሰው ነው። ከማመኑ የተነሳ ሄደ ይለዋል። አንዴ ጸልይና ሄደ ይለዋል። እንዲህ እያለ ስንት ጊዜ ቆየ ነው የሚለው የእግዚአብሔር መጽሐፍ? 7 ጊዜ። 7 ጊዜ ሰውየው ኧረ እግዚአብሔር ይስጠው ሰውየው ተስፋ ቆርጦ አይ ያንተ ጸሎት እንደው ብሎ እንኳን ተስፋ አልቆረጠበትም። ወንድሜ ይኸውልህ ልንገርህ፣ ሰባተኛው ላይ የታየው ነገር ምን እንደሆነ ታውቃለህ? በጣም ትንሽ ደመና፣ ጭብጥ የምታህል ደመና እኮ ነው የታየው። አሁን ኤልያስ አሁን ያ ደመና ዝናብ ያስመጣል ብሎ ማመን ይቻላል? ጭብጥ የምታህል እጅ የምታህል በቃ ኤልያስ ተደሰተ። በቃ ዝናብ በቃ ንገረው ለንጉሱ ይሄ ውሽንፍር እንዳያጠቃው ቶሎ ብሎ ይውጣ፣ ጥላ የያዝ። ይሄ እኮ እምነት ነው። ሳኦል እግዚአብሔርን ጠየቀ። ለመጀመሪያ ጊዜ አልተመለሰለትም። Action ወሰደ። ወገኖቼ action ቶሎ አትውሰዱ፣ ቶሎ ተስፋ አትቁረጡ። እግዚአብሔር ሕያው ነው፣ የሚሰማ አምላክ ነው። ጆሮዎቹ ትልቅ ናቸው፣ ይሰማል። እንዳልሰማ አይምሰላችሁ፣ ይሰማል። ግን እግዚአብሔር የሚፈልገው ነገር አለ። ምናልባት ያ ጉዳይ እናንተን የሚሰራ ጉዳይ ከሆነስ፣ በቃ እግዚአብሔር ሊሰራባችሁ፣ እግዚአብሔር እናንተን እየሰራ የሚጠቀምበት ጉዳይ ቢሆንስ? አያችሁ፣ ጉዳይ ከሌላችሁ እግዚአብሔር ጋር አትመጡማ። እግዚአብሔርን አስቸገር ነው እኮ ወገኖቼ። ስላስቸገር ነው ጉዳይ ይሰጠናል፣ የሆነ ነገር ይሰጠናል። ያንን ነገር ደግሞ ቶሎ አይመልሰው። ለምን? ምክንያቱም እኛ መስራት ይፈልጋል። እግዚአብሔር ስሙ የተመሰገነ ነው። እኛን መስራት ስለሚፈልግ እግዚአብሔር ጉዳይ ይሰጣል። ሳኦል ተስፋ ቆረጠ። ሳኦል ተስፋ ስለቆረጠ ወዲያውኑ ጥያቄ ጠየቀ ነው የሚለው። ምን ጠየቀ ነው ያለው? ሳኦልም ተመልከቱ፣ ወደ እርሷ ሄጄ አለ። እንደሚነገር የተነገረ ነገር እንዳለ፣ እንዲህ አይነት ነገር እንዳለ ያውቅ ነበር። ስለሚያውቅ የሚወራ ነገር ስለሆነ ያንን ነገር ስለሚያውቅ እግዚአብሔር በህልም ወይም በኡሪም ወይም በነቢያት ስላልመለሰለት ባሪያዎቹን ወደ እርሷ ሄጄ እጠይቅ ዘንድ መናፍስትን የምትጠራ ሴት ፈልጉልኝ አላቸው። ሰምቷላ፣ ያውቃላ። ባሪያዎቹም እነሆ መናፍስትን የምትጠራ አንዲት ሴት በዓይንዶር አለች አሉት። ስለዚህ አሁን ሳኦል action ወሰደ ማለት ነው። እግዚአብሔር እንዲመራን ካስፈለገ ወገኖቼ የእግዚአብሔርን ድምፅ መስማት አስፈላጊነት አለ። ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ እንዳለው መዝሙረኛው ዳዊት እግዚአብሔር ፊት በመቆየት ምሪት ማግኘት ይቻላል። እግዚአብሔር ፊት በመቆየት የእግዚአብሔርን ሐሳብ ማከናወን ይቻላል። እግዚአብሔር ለባሪያዎቹ እንደዚህ እያደረገ ነው ይመራ የነበረው። እግዚአብሔር ስሙ የተመሰገነ ነው። ስለዚህ ስላልመለሰለት ወደ ጠንቋይ ሄደ ነው የሚለን። አንድ ጥቅስ እናነብና ትምህርታችንን እንጠቀልላለን፣ ሰዓታችን እየደረሰ ስለሆነ። አንዴ ዘጸአት 28ን አውጡልኝ እስኪ። ዘጸአት 28፣ ዘጸአት 28
ቁጥር ስንት?
ቁጥር 30።
በፍርዱ በደረት ኪስም ውስጥ ኡሪምንና ቱሚምን ታደርጋለህ።
በእግዚአብሔርም ፊት በገባ ጊዜ በአሮን ልብ ላይ ይሆናሉ። አሮንም በእግዚአብሔር ፊት ሁልጊዜ የእስራኤልን ልጆች ፍርድ በልቡ ላይ ይሸከማል። የኤፉዱንም ቀሚስ ሁሉ
ቃለ ሕይወት ያሰማል። ይበቃል። እንግዲህ ተመልከቱ፣ በፍርዱ በደረት ማን? አሮን። አሮንም ይላል ከቁጥር 29 ጀምረን እስኪ እናንብበው። አሮንም ወደ መቅደስ በገባ ጊዜ በእግዚአብሔር ፊት ይላል ለዘላለም መታሰቢያ የእስራኤልን ልጆች ስሞች በፍርዱ በደረት ኪስ ውስጥ በልቡ ላይ ይሸከም። አሮንም ወደ መቅደስ በገባ ጊዜ በእግዚአብሔር ፊት ለዘላለም መታሰቢያ የእስራኤልን ልጆች ምን ይዞ? ስሞችን ይዞ በፍርዱ ተመልከቱ፣ በደረት ኪሱ። ያ ምንድነው? ያ ኡሪም ያልነው ማለት ነው። በኡሪም እና በቱሚም ያልነው ማለት ነው። ያ በደረት ኪሱ ያደርጋል። በዛ ነው ፍርዱንና ምሪቱን ከእግዚአብሔር ዘንድ የሚቀበሉት። እነዚህ አንዳንድ በትክክል እንትናቸው ባይታወቅ የተሰራበት ግን አንዳንድ ሊቃውንት በድንጋይ ነው ይላሉ። ትናንሽ ድንጋዮች በዛ ላይ የተቀረጹ ናቸው ብለው ያስቀምጣሉ። በፍርዱ በደረት ኪሱም ውስጥ ኡሪምና ቱሚም ታደርጋለህ። በእግዚአብሔር ፊት በገባ ጊዜ በአሮን ልብ ላይ ይሆናሉ። በማን ልብ ላይ? በአሮን ልብ ላይ፣ ከልብ በሚወጣ ነገር ያ የሚያሳዩ ነው። ቅድም እንዳልኳችሁ ነው። ኡሪም ማለት ብርሃን ማለት ነው። ቱሚም ማለት ፍጹምነት ወይም እውነት ማለት ነው። ብርሃንና እውነት ይምሩኝ እንዳለው ዳዊት በዛ የሚመሰሉ ናቸው። ብርሃንና እውነትህን ላክ እንደሚል ደግሞ ሁሉ ማለት ነው። ስለዚህ እግዚአብሔር አምላካችን የብሉይ ኪዳን ሕዝብ በእንዲህ አይነት መልኩ ይመራ ነበረ። እግዚአብሔር ሙሴን ሁሉ ሲነግረው፣ እግዚአብሔር ሙሴን ሲነግረው አንድ ጊዜ እሱን ጥቅስ አንዴ እኔ ዘኍልቍ ቅድም ነግሬያችኋለሁ። ዘኍልቍ ምዕራፍ 27፣ ዘኍልቍ ምዕራፍ 27 ላይ እስኪ ሙሴን የተናገረበት አለ። እግዚአብሔር ኢያሱን ሌሎችንም ነቢያት እግዚአብሔር ሲናገር በእያንዳንዱ ነገር ውስጥ ለነቢያቱ ወይም ደግሞ ለቅዱሳኑ ሲናገር በእንዲህ አይነት መልኩ እግዚአብሔር ይናገር ነበረ። ዘኍልቍ ምዕራፍ 27 ላይ አወጣችሁልኝ ቁጥር
ቁጥር ስንት?
እስኪ ከቁጥር 15 ጀምሮ አንብቢልኝ።
በእግዚአብሔር ስም አነባዋለሁ። ሙሴም እግዚአብሔርን እንዲህ አለው፣ እንዲህ ብሎ ተናገረው። የእግዚአብሔር ማህበር እረኛ እንደሌለው መንጋ እንዳይሆን በፊታቸው የሚወጣውን በፊታቸውም የሚገባውን የሚያስወጣቸውንም የሚያስገባቸውንም ሰው የሥጋ ሁሉ መንፈስ አምላክ እግዚአብሔር ማህበሩ ላይ ይሹመው። እግዚአብሔርም ሙሴን አለው፣ መንፈስ ያለበትን ሰው የነዌን ልጅ ኢያሱን ወስደህ እጅህን በላዩ ጫንበት፣ በካህኑ በአልዓዛርና በማህበሩ ሁሉ ፊት አቁመው፣ እርሱም እያዩ አዘዘው። የእስራኤልም ልጆች ማህበር ሁሉ እንዲታዘዙት ከክብርህ አኑርበት። በካህኑም በአልዓዛር ፊት ይቁም፣ እርሱም በእግዚአብሔር ፊት በኡሪም ፍርድ ይጠይቅለት፣ እርሱ ከእርሱም ጋር የእስራኤል ልጆች ማህበር ሁሉ በቃሉ ይውጡ፣ በቃሉም ይግቡ። ሙሴ እግዚአብሔር እንዳዘዘው አደረገ። ኢያሱንም ወስዶ በካህኑ በአልዓዛር ማህበሩ ሁሉ ፊት አቆመው። እግዚአብሔርም በሙሴ እንደተናገረ እጁን በላዩ ጫነበት።
ቃለ ሕይወት ያሰማልን። እግዚአብሔር ይባርክሽ። እንግዲህ እንደምናየው እዚህ ሐሳብ ላይ በጣም የሚገርም ነው። አሁን በብሉይ ኪዳን ስለ መንፈስ አይነሳም። ምክንያቱም መንፈሳችን የሞተ እንደሆነ የታወቀ ነው። ከእግዚአብሔር ተለይቷል። የሰው ልጅ ከእግዚአብሔር ተለይቷል። በጣም የሚደንቃችሁ ቢኖር ግን በጣም ለእግዚአብሔር unique የሆኑ ሰዎች እንዳሉ፣ የተመረጡ ሰዎች እንዳሉ፣ እግዚአብሔር ለሱ ልዩ አድርጎ የመረጣቸው ሰዎች እንዳሉ ከእግዚአብሔር አሰራርና ከእግዚአብሔር ምሪት እናያለን። አንዳንድ ጊዜ የእግዚአብሔርን አሰራር የእኛን እውቀትን ጨምርና የማይሆን ስህተት ውስጥ እንገባለን። የእግዚአብሔር አሰራር እግዚአብሔር አዋቂ ስለሆነ እግዚአብሔር ባወቀው መልኩ ነው ነገሮች ሁሉ የሚከናወንለት። ትዝ ይላችኋል፣ አንድ የሆነ ጥያቄ ተነስቶ ነበር። ይቅርታ ሰዓታችን ወሰድኩኝ። አንድ ጊዜ እሱን ቶሎ ቶሎ ልበል። አንድ ጥያቄ ተነስቶ ነበር ሰንበት ትምህርት ቤት ውስጥ ኢትዮጵያ እያለሁ በ discussion መሃል ስለ ፈያታዊ ዘየማን ተነሳ እና ይህ ሰው ክርስቶስ ከመቅጽበት ያጸደቀው ሰው ነው እና እንዴት ነው ይሄ ሰው ያጸደቀው እንደዚህ በቀጥታ እንደዚህ በአንድ ጊዜ እንደዚህ ሊገባ የቻለው ሰው? እንግዲህ ምን አይነት ነገር አለ በውስጣችን ሁል ጊዜ በኦርቶዶክስ ውስጥ ስናድግ የሆነ ነገር አለ። የክርስቶስን ስጋና ደም የሚባል መች በልቶ መች ጠጥቶ ነው እንዲህ የሚባል ነገር አለ እና ያንን እውቀት ይዘው የጠየቁ ሰዎች ነበሩ እና ይሄ ሰው የክርስቶስ ነው ከሌሎች ቀድሞ ለምሳሌ ሐዋርያቱ ይሄ ስጋዬ ነው ብሎ ሰጥቷቸዋል። ሐዋርያቱ ሳይገቡ እርሱ እንዴት ነው ድኖ ሊገባ የቻለው? እንደዛ እስካስፈለገ ደግሞ አለ ክርስቶስ ከሞተ በኋላ እነ አብርሃም እነ ይስሐቅ ሌሎችም ደጋጎች ቀጥታ ወደ ገነት ገብተዋል። እንዴት ነው እነዚህንስ ቀድሞ ሊገባ የሚችለው? ይሄ ነገር ግን ጥያቄ መሆን አለበት። እንደው በምን መልኩ እንደዚህ ሊሆን ይችላል በሚል discussion ተነሳ ማለት ነው። ብዙ ነገር ልትሉ ትችላላችሁ እናንተም፣ ግን አንድና አንድ አጭር መልስ ልመልስላችሁ። እግዚአብሔር ያጸደቀው ማንም አይኮንነው። ስለዚህ እግዚአብሔር approval ሰጥቶታል። በቃ approval የሚገርም ነገር ነው። እና ምንድነው ለማለት የፈለኩት ይሄንን ነገር ያመጣሁበት ምክንያት ምንድነው? እግዚአብሔር ባስቀመጠው ነገር ወይም ደግሞ መምራት በሚፈልግበት ነገር ውስጥ ማንም ሊኮንነው አይችልም። እግዚአብሔር ያጸደቀው ስለሆነ፣ እግዚአብሔር የሰራው ስለሆነ ማለት ነው። አሁን እዚህ ጋር ቁጥር ይህንን ነገር ያመጣሁት ለምንድነው? ቁጥር 18 ላይ ስትመጡ እግዚአብሔር ሙሴን አለው መንፈስ ያለበትን ሰው ይለዋል። መንፈስ ሁላችንም አለብን አይደል? ግን ሊል የፈለገው ነገር ተመልከቱ። ሊል የፈለገው ነገር አሁን መንፈሳችን ከሆነ ስለ መንፈሳችን ከሆነ መንፈሳችን ከእግዚአብሔር ተለይቷል። አዳም ከገነት የወጣው ከእግዚአብሔር ተለየ የሚለው መንፈሱ ስለሞተ ሞተ ብለን ብንናገርም ሞተ አይደለም ተለየ ነው የምንለው። ያው ከራሱ ከሆነ ነገር ስራ መስራት ወይም ደግሞ መንፈሳዊ ነገር ማነቃቃት ስላልቻለ ከኃጢአቱ የተነሳ ማለት ነው። ስለዚህ ኃጢአቱ ምን ሆኗል? በዝቷል። ኃጢአቱ ከመብዛቱ የተነሳ መንፈስ ተውጧል ማለት ነው። ስለዚህ የሚሰለጥነው ስጋ ነው፣ የሚሰለጥነው እውቀት ነው። የእግዚአብሔር ማህበር እረኛ እንደሌለው መንጋ፣ እረኛ ምንድነው ማለት ነው? መሪ ነው ማለት ነው። እረኛ የሚያሰማራ ነው ማለት ነው። እረኛ ወደ ለመለመ መስክ የሚወስድ ነው ማለት ነው። እረኛ ድምፁ የሚሰማ ነው። ስለዚህ የምንከተለው እሱ እረኛችን የሃይማኖት ራስና ፈጻሚ የሆነው። የእግዚአብሔር ማህበር እረኛ እንደሌለው መንጋ እንዳይሆን በፊታቸው የሚወጣውን በፊታቸው የሚገባውን የሚያስወጣቸውን የሚያስገባቸውንም የስጋ ሁሉ መንፈስ አምላክ፣ የምን ሁሉ? የስጋ ሁሉ ተመልከቱ። የሚገባውን የሚወጣውን በፊታቸው የሚገባውን የሚያስወጣቸውን የሚያስገባቸውንም ሰው የስጋ ሁሉ መንፈስ አምላክ እግዚአብሔር በማህበሩ ላይ ይሹመዋል። እግዚአብሔር ሙሴን አለው መንፈስ ያለበትን ሰው የነዌን ልጅ ኢያሱን ወስደህ እጅህን በላዩ ጫንበት። ምክንያቱም ለምንድን ነው?
ለምንድን ነው ኢያሱ? ምክንያቱም የእግዚአብሔር መንፈስ ካልሆነ ሊመራቸው የሚችል ነገር የለማ። አሁን መንፈስ ያለበት ሲል ለእግዚአብሔር ቅርብ የሆኑ ሰዎች መንፈሳውያን እንደምንል ማለት ነው። መንፈሳውያን ብለን ሙሉ ለሙሉ በአፋችን የምንናገረው በአዲስ ኪዳን ለምን? በክርስቶስ ከዳኑ በኋላ የእግዚአብሔር ልጅነት እንደተቀበሉ ማለት ነው። በብሉይ ኪዳን እግዚአብሔር እንደዚህ በመረጠው መልኩ እንደዚህ ያስቀምጣል። ስለዚህ እግዚአብሔር በብሉይ ኪዳን የሚናገርበት የሚገናኝበትን ነገር ሲናገር ምን አለ? በካህኑ በአልዓዛርና በማህበር ሁሉ ፊት አቁሞ እነርሱም እያዩ እዘዘው፣ የእስራኤልም ልጆች ማህበር ሁሉ እንዲታዘዙት ከክብርህ አኑርበት፣ በካህኑ አልዓዛር ፊት ይቁም፣ እርሱም በእግዚአብሔር ፊት አለ በኡሪም ፍርድ ይጠይቅለት። ምክንያቱም ኡሪም ከእግዚአብሔር ምሪትን የሚቀበሉበት ስለሆነ እግዚአብሔር ለብሉይ ኪዳን የሰጠው ምሪቱ አንድ በህልም፣ ሁለተኛ በኡሪም፣ ሶስተኛ በምን አለ? በነቢያት።
ቱሚም።
በእንዲህ መልኩ አቤት።
በቱሚም ነው።
አዎ፣ ቱሚምና ኡሪም። ያ በቱሚምና በኡሪም እንደገና በህልም እንደገና ደግሞ በነቢያት እግዚአብሔር ህዝቡን ይመራ ነበር። በዛ መልኩ ለዛሬ ይበቃናል። እዚህ ላይ እንቀጥለዋለን። ይሄንን ሐሳብ እየቀጠልን ነው ቀስ እያልን ወደዛ ሐሳብ የምንመጣው። እናንተ ለሚቀጥለው ኢያሱ ምዕራፍ 7 ቁጥር 11ን አንብባችሁ ብትመጡልኝ በጣም ደስ ይለኛል። እዚህ ላይ ብዙ አንድ የምናብራራቸው ሐሳቦች አሉ። እነሱን እያየን ወደ ተፈላጊው ነገር እግዚአብሔር ቀስ እያለ ያመጣናል። ያስተማረን አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።